ታዛ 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 ታዛ።
ሰላም አድማጭን፣ ታዛ ጀመረ። በመረጥናቸው ወሬዎች እናመሻለን። ትዕግስት በጋሻውና ጸገነት ላቀ አብረናቸዋለን። ለምሽቱ ምን ወሬዎች ተመርጠዋል የሚለውን አስቀድመን እናስተዋውቃለን። እሺ፣ ምን አለ?
ብዙ ነገር አለ። እንደው አንዱን መንደርደሪያ ለፕሮግራማችን መግቢያ፣ ያው ሩቅ ምስራቅ ላይ ነገሮች ያተኮሩና ይሄ ከህዝብ ብዛት መጨመር ጋር በተገናኘ ብዙ ዓለም አቀፍ ዜናዎች ብዙ ነገር እያወሩ አንድ ነገር ላይ ብዙ ነገር አውጥተው እየተመለከትኩ ነበር። አሁን በጃፓን የአዋቂ ዳይፐር ገበያ ደራ ብለው አቅጣጫውን ቀየሩት፣ የዜናውን ማለት ነው።
የሚገርም ነው።
እና
ያው በእድሜ የገፉ ሰዎች በብዛት የሚገኙበት የዓለማችን ክፍል አንዱ ያው ጃፓን እንደሆነ ይታወቃል።
አዎ፣ አስገራሚ እኮ ነው። አሁን ከዚህ ቀደም በሌሎች መንገዶች ይናገሩታል። ለምሳሌ አብላጫው ከወጣቶቹና ከሚወለዱ ህጻናት አንጻር በመቶኛ ሲሰላ ምን ያክል ነው አሁን ያለው በእድሜ የገፋው?
ደግሞ ረጅም እድሜ ነው የሚኖሩት።
አዎ፣ አማካይ እድሜያቸው እስከ 75 78 አመት ድረስ፣ አማካይ ሲባል እንግዲህ ከዛ በላይ ብዙ ሰዎች አሉ ማለት ነው። ከዛ ውጪ በጣም ብዙ አምራች ኩባንያዎች ስለመቋቋማቸው፣ እንደ አዲስ እዚህ ዘርፍ ውስጥ ስለመግባታቸው፣ በራሷ በጃፓን ሰዎች ብቻ ሳይሆን ከሌላው ዓለም እየመጡ invest እንደሚያደርጉና እንደሚሸጡ። የአዋቂ ዳይፐር በነገራችን ላይ በጣም ውድ ነው በእኛም ሀገር። አዋቂ ስለሌለ ሳይሆን ሁሉንም ነገር ከውጭ ነው የምንቀበለው። እንደገና material ኡ ከፍ ያለ ፍጆታ ይፈልጋል። ሰዎች በጸና ታመው ራሳቸውን መቆጣጠር ሳይችሉ ሲቀሩ የሚጠቀሙት ነው እና በኢኮኖሚ ትንሽ አቅም ያላቸው ሰዎች እና አስገዳጅ በሆነ ነገር ውስጥ ያሉ ሰዎች ናቸው የሚጠቀሙት። እና ፈልገሽ አታገኝማ ኢትዮጵያ ውስጥ ፈልገሽ ሁሉ እንዴ በጸና የታመሙ ሰዎች ውጭ ሀገር የሚመላለሱ ሰዎችን ነው አንጡልን የሚሉት የአዋቂ ዳይፐር። አልፎ አልፎ የሚገኙባቸው ቦታዎችም ያው ምርጫ የለም። ይሄ አሁን ተቃራኒ ሆነው ጃፓን ውስጥ ነገሩን በምርት ነው በሚል ነው ያነሱት። እና ለምንድን ነው ሲባል አንደኛ ልጆች ወልደው አሳድገው አብረዋቸው አይኖሩም። ትላልቅ ናቸው፣ እንዳይንከባከቧቸው ማዕከላት ነው የሚገቡት ወይም ቤታቸው ሆነው ነው ራሳቸውን የሚያስተዳድሩት። እንደዛ ሲሆን ጤናማ ሕዝብ ነው የሚለው መነሻ ይሆናል። በእርግጥ ራሳቸውን ችለው ነው እስኪሞቱ ድረስ ያን ያክል ተሰቃይተው አልጋ ይዘው የሚሞቱ ሕዝቦች አይደሉም። ግን ነገሩን ያነጻጽሩታል። ለምሳሌ ከህጻናት ይልቅ የአዋቂ ዳይፐርን ወይም ንጽህና መጠበቂያን የሚያመርቱ ኩባንያዎች በማምረት አቅማቸውም ከፍ ብለው ጎልተው መጥተዋል የሚለው ምን ያክል በእድሜ የገፉ ሰዎችና ወደ ማገባደጃው እየደረሱ ያሉ ሰዎች የሞሏት ሀገር መሆኗን ያሳዩበት ነው። የህዝብ ቁጥሯ በጣም ማሽቆልቆሉ ይፋ ተደርጓል። የአዛውንቶች ቁጥር ደግሞ በጣም ጨምሯል። ይሄ እንደ አንድ ኢኮኖሚዋ ትልቅ እንደሆነች የሩቅ ምስራቅ ሀገር አስጊ ነው ተብሏል። ምርቷ ደግሞ ከህጻናቱ በእጥፍ የበለጠበትን ነገር ሲያዩት ለምሳሌ በአመት 612 ሚሊዮን የአሜሪካ ዶላር ግዢ ይፈጸማል። ለማ ለአዋቂ ዝም ብለሽ እንግዲህ አስቢው፣ ጤናማ ናቸው ብለናል። ከዛ ውስጥም ግን የሚንከባከባቸው ያጡ ሰዎችና እድሜያቸው ትልቅ በመሆኑ ራሳቸውን መቆጣጠር ያልቻሉበት እድሜ ላይ የደረሱ ሰዎች በብዛት ያሉባት ሀገር መሆኗንም ለማሳየት ነው። ይሄንን ለህዝቧ ለራሱ ይፋ ሲደረግ ትንሽ ተቆጥተዋል ተብሏል ጃፓኖች። በዚህ አይነት መንገድ ግፊት እየፈጸማችሁብን እንድንወልድ አትገፋፉ፣ አታስደብሩን አይነት አስተያየቶች መጥተዋል።
ያው የጥፋተኝነት ስሜትም ሊሰማሽ ይችላል እንደ ህዝብ።
አዎ፣ እና የመጪውን አመት ተነበዩና 27 እንደ አውሮፓውያን አቆጣጠር 30% አሁንም ይቀንሳል አዲስ የሚወለደው የህፃን ቁጥር። ስለዚህ ታዳጊዎችም ህጻናትም ወጣቶችን በቀላሉ ማታገኙባት ሀገር ትሆናለች እና 122 ሚሊዮን ህዝብ አላት። አሁን ብዙ ህዝብ ነው ይሄ ህዝብ። ነገር ግን 30% ያህሉ ቅድም ያልነው እድሜው ከ65 አመት በላይ የሆነው እንግዲህ አስቢ። ስለዚህ ከሆነ ምርት ጋር ተገናኝቶ ዳይፐር በብዛት እየተመረተባት ነው የአዋቂዎች ከህጻናት ይልቅ ሲባል ያሳያል።
ያለውን ነገር ያሳያል። የአንዳንድ ነገር ተፈላጊነት ዞሮ ዞሮ እኮ ያው የትኛው የህብረተሰብ ክፍል ነው እየተጠቀሙ ያለው የሚለውን የተለያዩ ምርቶች እንድትገምቺ ያደርግሻል።
አዎ፣ ፍጆታው እና የአንዳንድ ዓለማችን ላይ ያሉ ሀገራት እንደው ተቃራኒ ነገር ይገርመኛል። እኛ ደግሞ አሁን ከአንድ ቦታ እየመጣን ነበር አይደለ? ወደ 6 ኪሎ አካባቢ እዚህ ሸራተን ድረስ ወይም አምባሳደር በተለምዶ የምንለው ታክሲ ማውረጃ ድረስ በትንሹ ወደ ሰባት ናቸው እኔ ስቆጥራቸው።
ሰባት ህጻናት ታክሲ ውስጥ እንደፈለጋቸው ገብተው ከዛ ደግሞ ይወርዳሉ፣ ይዞራሉ። ሰፈራቸውም የሆነ ሰፈር ነው ብለው ተናግረዋል። ግን
ጠቃቀሱልን አምስት ስድስት ቦታ።
ልጆቼ የት ናቸው ብሎ በቃ ስልት ምን የአምስተኛ ክፍል ነኝ እኔ ስድስተኛ ደርሻ እኔ ሶስተኛ የሚሉ ልጆች አሉ። ግን ፈላጊ የላቸውም። ዝም ብለው እየዞሩ ነው። ከተማው ላይ ሶፍት የሚያያዙ አሉ፣ ማስቲካ የሚያያዙ አሉ። የት ገቡ፣ የት ወጡ፣ ምን አደጋ ሊደርስባቸው ይችላል።
በአብላጫዎቹ ሴቶች ናቸው ደግሞ አንድ ልጅ ብቻ ነው ወንድ
ማንም የሚጨነቅላቸው የለም። እና ያሳዝናል። እውነትም በየቦታው የምታየው ነገር ልጆች ተወልደው ጠያቂ የላቸውም፣ ተንከባካቢ የላቸውም፣ ጠባቂ የላቸውም። በዚህ ስቃይ ውስጥ እንዲኖሩ ተፈርዶባቸዋል።
ክረምት ነው፣ በዛ ላይ የተለያየ ጥንቃቄ የምናደርግበት ወቅትም ነው። ያ ማለት እንግዲህ እንደ ድሀ ሀገር ታዲያ ይሄ ብርቅ ነው እንደ የሚል አድማጭ ሊኖር ይችላል። ግን ምንድነው እንደ ዋዛ ልናወራቸው ሞከርን። ቤተሰብ አለ ወይ? አዎ።
የሆነ ጊዜ ላይ እኮ ልታልፊው ትችያለሽ እንደ አይነት ህይወትን፣ ግን ሁልጊዜ ዑደት ሆኖ መቀጠል የለበትም ማለት የሆነ በቃ የድህነት መገለጫ ወይም የሆነ ሀገር መገለጫ ተደርጎ መታየት የለበትም። ሰፈር አድርጎ ያደገ ብዙ ህዝብ አለ። እንደ ህዝብ እንደ ትውልድ ካየ ነው አባትና እናት አብረው ሳይኖሩ ለብቻቸው ያደጉ ብዙ ልጆች እናት ብቻ ያሳደገቻቸው ብዙ ልጆች ብዙ ትውልድን አይተናል።
አሉ።
እና እንዲሁም አንዳንድ ቃለ መጠይቆችን አይተሽ ከሆነ ያው ምን ሆኑ ተሳክቶላቸዋል ልንል እንችላለን። ግን ምን ያክል በቃ ስቃይ አሳልፈው ወላጅ በሌለበት ቤት ውስጥ ወይ አንደኛው የለም ወይ አንደኛው ወይ እናት የለም ወይ አባት የለም፣ በብዛት አባቶች የሉ እና ባለመኖራቸው ደግሞ ወላጆች አንድ ላይ ልጆቻቸውን ባለማሳደጋቸው ምክንያት ያው የስሜት ጉዳቱን ታዩ፣ ግን ይሄ ብዙ ስቃይ አለ።
የታየ ነገር አለ። በጣም።
መራብን፣ መጠማትን፣ መቸገርን፣ መጎሳቆልን፣ መታረዝን አይተው ያደጉ ዋጋ የከፈሉ ልጆች አሉ። ያ ደግሞ እንግዲህ በኋላ ላይ የአዋቂነት እድሜያቸው ላይ ምን ምን ጠባሳ ጥሎባቸው ያንን እንዴት ተቋቁመው አለፉ ብዙ ታሪክ ይወጣዋል። ግን እንደዚህ አይነት ታሪኮችን እንሰማለን። ይሄ ዑደት ታዲያ መሰበር የለበትም ወይ ነው? መቼ ነው የሚያበቃው?
አሁን ዝም ብሎ በጥቅሉ ብዙ ጎዳና ተዳዳሪ ሰዎች አሉ ወይም ወገኖቻችን አሉ ልንል እንችላለን። በሁሉም እድሜ ክልል።
እንዲያውም አሁን አይተሽ ከሆነ እኮ እንዲህ አይነት ታሪክን ያሳለፈ ሰው የራሱን ታሪክ መድገም አይፈልግም። ከተማረ በተለይ ሁኔታውን እያየ የተረዳ እኔ እንደተጎሳቆልኩትማ ያው ልጆች የተጎሳቁለው ማደግ የለባቸውም በሚል የሚወልደውን ልጅ ቁጥር ይመጥናል።
ልክ ነው።
ከዛ ደግሞ ይጨነቃል አይደል? ሰርቶ ራሱን መቻሉን ሲያረጋግጥ ወይም በቃ አሁን ቢያንስ ልጆቼ ማስተማር የምችልበት አቅም አለኝ ብሎ ሲያስብ ነው ወደ ትዳር ህይወትም ልጅ ወደ መውለድም የሚመጣው።
ልክ ነው።
ስለዚህ እንደ ትውልድም የተማርንባቸው ነገሮች አሉ። ይህን ትምህርት ወስደውም ያንን ህይወት መድገም የለብኝም ያሉ ሰዎች አሉ። በሌላ በኩል ግን አሁንም እንደቀጠለ ደግሞ እንመለከታለን።
አሁን እኛ በልጅነታችን ክረምት ላይ በጣም ብዙ ነገር discover አድርገናል። ከብዙ ሰዎች ጋር ተዋውቀናል። አብሮ አደጎቻችን በጣም ብዙ ናቸው። አሁን ስናስበው እኛነታችን ላይ መሰረት የጣለ ብዙ እንቅስቃሴ ነበረን። ግን radius ኣችን ይታወቃል። ለምሳሌ የሆነ መንደር ልጅ ከሆንኩኝ የትኛው radius ላይ ነው የፈለገ ዟሪ ብሆን የፈለገ እንደው ችግር ኖሮ የሆነ ነገር ልለቅም ብሄድ ወይም የሆነ አስገዳጅ ነገር ለመስራት ብወጣ ራሱ የሚለው አሁን እኮ ከሆነ ሰሜን የሆነ ደቡብ የከተማዋ ጫፍ ድረስ ማለት ነው።
ተመልካች አለሽ በአጠቃላይ።
ለዛውም በእግር ሊሆን ይችላል፣ ደህንነቱ ባልተጠበቀ ትራንስፖርት ሊሆን ይችላል።
ፍልሰትም አለ በዛው መጠን።
አዎ።
ከገጠር ወደ ከተማ ብዙ ህጻናት ናቸው የሚመጡት። ማንም ተቆጣጣሪ የሌላቸው የደረሱም የት ገቡም አይባልም፣ እንዴት ብለው እንደሚመጡም አይታወቅም። ግን እዚህ የተደላደለ ህይወት አይደለም የሚጠብቃቸው ወይም አቅፎ የሚቀበላቸው ማህበረሰብ የለም።
እና ፈጣን የትራፊክ እንቅስቃሴ ባለባቸው ጎዳናዎች ውስጥ በዘፈቀደ ነው የሚሯሯጡት፣ ተንጓተው ነው የሚያቋርጡት መንገድ። አስገራሚ ነው። ግን እናት አባት የት ነው? አይ እዚህ ቦታ ሄደው ቁጭ ብለዋል። ከዛ የእሷ እህት ጋር ነኝ፣ ከዛ ከእሷ ጓደኛ ጋር ነው ተጠራርተን ይሄንን ቦታ አይተን እንምጣ ብለን ነው። ይመለሳሉ ወይ እነኚህ ልጆች ወይስ በመንገዳቸው ልጅነታቸውን የሚቀጥፍ ብዙ ነገር አያጋጥማቸውም ወይ የሚለው አስገራሚ ነው። እና አሁን የ social media ላይ ወጥቶ ቀረ የሚሉ አፋልጉኝ ነገሮች የዚህም አንዱ መነሻ ሊሆን ይችላል። አደጋው ብቻ ሳይሆን በቃ ልጆች ያለ ገደብ ብዙ ቦታ ታያለሽ፣ ይንቀሳቀሳሉ። የት ነው ማረፊያቸው? የት ነው ሪፖርትስ የሚደረገው የሚለው ትንሽ ግራ ይገባል። እና እዚህ ከመጣው በኋላ የጃፓንን ዜና በጣም መነጋገሪያ ሲያደርጉት አይ ዓለም እያልኩ ነበር።
እንደዚህ ነው።
አንዱ ጋር አዛውንት በዝቶ ችግር ላይ ነው። አንዱ ጋር ደግሞ ገና ታዳጊና ህጻናት በብዙ ቁጥር ህይወትን እንግዲህ ፈተና እየቀመሷት ይገኛሉ።
አስገርሞኛል። በቃ አሁን ልመናቸው ዜናዎቹም ባለስልጣናቶቹም የአዋቂዎቹን ዳይፐር ሳይሆን የህጻናት የምናመርትባት ሀገር ትሁን፣ ህጻናት እንዲወለድ ፈልገዋል። እንዴት ሊያሳድጉ ዝግጁ እንደሆኑም እየተናገሩ ነው። ግን እንደዛም ሆኖ ማህበረሰብ አስተሳሰቡን ለውጧል።
አዎ፣ አንዳንዴ ምንድነው የሆነ በችግር ውስጥ ያለፉ ሀገራት
ወደኋላ ለመመለስ ከባድ ከባድ ፈተና ይሆንባቸዋል።
የሆነ ሰዓት ላይ የሆነ ነገር ይሆንና እንደተባለው ጭንቀት ውስጥ ትገቢያለሽ። ከዛ አይ በቃ አሁን ራሴን መቻል አለብኝ። ብቻ የሆነች ቦታ አለች እኮ miss የምታረጊያት ቦታ፣ ያ እንዳይመጣ የቱ ጋር ነበር ሚዛኑ መጠበቅ ያለበት የሚለውም ስህተት ሊሰራ ይችላል አንዳንዴ።
የቸገራቸውም እሱ ነው።
እሺ፣ ሌላው መጥፎና በጣም ጤናማ ያልሆኑ የፍቅር ግንኙነት ውስጥ እንድንገኝ ወይም ደግሞ እንዲህ አይነት የፍቅር ግንኙነቶችን የመምረጣችን ድብቅ ምክንያቶች በሚል Psychology Today ያወጣውን መረጃ ነበረ የተመለከትኩት። ዞሮ ዞሮ ወደ ልጅነት አስተዳደግ ይዞን የሚሄድ ታሪክ ነው። አስተዳደጋችን ውስጥ ያለውን ነገር እንድንፈትሽ የሚያደርግ ነው። ሰዎች በተደጋጋሚ ራሳቸውን ጥቃት አድራሾች፣ በራስ መተማመናቸው ዝቅ ያለ እንዲሆን ከሚያደርጓቸው ከሚያጣጥሏቸው ሰዎች ጋር፣ በስሜት ከራቋቸው ሰዎች ጋር እንዲህ አይነት ግንኙነት ውስጥ ራሳቸውን ሊያገኙት ይችላሉ። እና እኔ ምን አጥፍቼ ነው?
ምን ሆኜ ነው?
አዎ፣ እንዲህ አይነት ተደጋጋሚ መጥፎ ግንኙነቶች ውስጥ ራሴን የማገኘው መጥፎ ፍቅረኛ የሚያጋጥመኝ ለምንድን ነው ብለው ሊጠይቁ ይችላሉ። አንዳንዱን ግንኙነት ውስጥም ይሄ የለመድነው normal አድርገን የተቀበልናቸው አሉ አይደል? በቃ እንግዲህ እንደ ባህል ተደርጎ ታዲያ ባል ሚስቱን ካልተቆጣ ካልደበደበ ምኑም ባልሆነ ተብሎ normalize የተደረጉ ነገሮች አሉ። እና ያንን ነገር ተቀብለሹ እንድትኖሪ፣ ባል ባይገኝ ቤት ውስጥ ባይኖር የስሜት ቁርኝት ባይፈጥር እነዚህን ነገሮችም እንድትቀበያቸው የሚያደርጉ አስተዳደጎችን አድገሽ ሊሆን ይችላል ነው። እና መለስ ብለን ወደ ኋላ ታሪካችን እንድንሄድ የሚያደርግ ድብቅ ምክንያቶች በሚል ያስቀመጠው ነው። ሶስት ነገሮችን ዘርዝረዋል። እነሱን እንመለከታለን።
ቢያንስ እንደ አዲስ የሚያድጉት ልጆች የተባለው የተደበቁት ነገሮችን ቢያንስ መፍትሄ ሰጥተሽ ካለፍሽ የተባለው በድግግሞሽ እነኛ አይነት የፍቅር ግንኙነቶች ላይ እንዳይወድቁ ይረዳል። አንዱም ደግሞ ግንዛቤ እኮ እጥረትም ጭምር ነው። ለምንድን ነው እነኚህ ሰዎች እዛ ውስጥ እድላቸው ስለሆነ ነው ወይስ እየተቀጡ ነው በተፈጥሮ? አንዳንዴ እኮ ሊያስብል ይችላል። ምንድን ነው፣ ምን ስለሆንኩ ነው?
አንዳንዴ ታሪክ ራሱን ይደግማል የምንላቸው አጋጣሚዎች አሉ አይደል? እናት ላይ የሆነ መጥፎ ታሪክ መልሶ ልጅ ላይ ሊያጋጥም ይችላል። እና እንዲህ አይነት ዑደቶች ሊኖሩ ይችላሉ። እና ይህንን ዑደት እንዴት መስበር እንችላለን የሚለውንም መፍትሄ አመላካች ነጥቦችንም የተነሳበት መረጃ ነው። እሱን እንመለከታለን። መጥፎ ጤናማ ያልሆነ የፍቅር ግንኙነት ውስጥ ያሉ ሰዎችም መለስ ብለው እንግዲህ የኋላ ታሪካቸውን እንዲመለከቱትም የሚያደርግ መረጃ ነው።
በአንድም በሌላም ተዛማጅነት ያለው ጉዳይ አብረን እናነሳለን። በፍቅር ግንኙነት ውስጥ ያሉ የስሜት ጥቃት አይነቶችን ነው የምናየው። ሰዎች አሁን በብዙ መንገድ አግንነው የሚያዩቸው ነገሮች አሉ። አንዱን ከአንዱ እያበላለጥን ሳይሆን አካላዊ ጥቃት ሲደርስብሽ ወይም ወንጀል ሲፈጸምብሽ እንደው ምን ሆኖ ነው፣ ምን ሆና ነው በዚህ ደረጃ ራሷን መቆጣጠር አትችልም ነበር፣ እንዴት ነው እንዲህ ሊያደርግ የቻለው፣ እንዴት ነው እንዲህ ያደረገችው በሚል በቃ ከተማው ላይ ዓለሙ ላይ ሊነገር ይችላል። ወንጀሎች እንዳይሰሩ ለመከላከል ጥሩ ነው ይሄ፣ ሰዎች እጃቸውን እንዳያነሱ አብረዋቸው በሚኖሯቸው ሰዎች ላይ፣ በሕግም እንደሚጠየቁ ማህበረሰብ እንደሚያገላቸው። ግን በስንቱ ቤት ውስጥ የታመቀ የስሜት ጥቃት አለ። በስሜት በፍቅር ስም በትዳር ስም ስንቶች አንገታቸውን ደፍተው ታመው እህ እያሉ ይኖራሉ የሚለውን እናያለን። በስሜት እያጠቃን መሆናችንን ሳናቀው ደግሞ በዚህ የሰለጠንን ሰዎችም እንኖራለን። እኔ ውስጥ አጥቂዎች ነን። እነኚህ የምንላቸውን ነገሮች የምናደርግ ከሆነ የስሜት አጥቂ ነን ነው። ስሜት እንግዲህ ማዘንን፣ መናደድን ይሄ በአይምሯችን ያሉ ተለዋዋጭ ነገሮች አሉ። ግን ስንኖር የህይወታችንን እርካታ ከምንለካባቸው ነገሮች ውስጥ አንዱ ተፈጥሮ የሰጠችን ነገር ነው ስሜት። የሰው ልጅ ነው ስሜት ያለው፣ ሌላ ማን አለው ከሰው ልጅ ውጪ? አንዳንድ ጊዜ በቃላት ማንገልጻቸው በተግባር ለመግለጽ ደግሞ ዋነኛ ግብአት የሚሆኑ ነገሮች ስሜት ነው የሚባሉት። ለምሳሌ አንድ ሰው ተነስቶ ድንገት ቢሳደብ ወይም በቡጢ ቢል ወይም የሆነ ነገር ጓ ቢያደርግ በቃል አልነገረንም፣ ግን በአይምሮ የተሰማውን ስሜት ነግሮናል።
ማለት ነው በተግባር ሲገለጽ። ስሜታችንን ማወቅና የትኛው ስሜት ላይ ነው ትንሽ ወደ ኋላ ቀረት እያልኩ ያለሁት፣ ስለ ራሴ ስሜት ብቻ ነው፣ እኔ ደግሞ ስለ ራሴ ባወቅኩት መጠን ለሌሎችም ሰዎች ስሜት ደግሞ መጨነቅ አለብኝ የሚለው ግን ሲያሳስበን አንታይም። ብዙ ጊዜ እኔ ደስታዬ መረጋጋቴ ተረጋግጦ እንድኖር እፈልጋለሁ። አብሮኝ ያለው ሰው ደግሞ ምን ቢሆን ነው ሊደሰት የሚችለው፣ ምን ቢሆን ነው ሊረጋጋ የሚችለው የሚለው ላይ ብዙ ግድ አይሰጠንም።
አንዳንድ ሰዎች ለምሳሌ ይሄ ያልሽው በስሜት ጉዳይ ላይ ግድ የለሾች ሊሆኑ ይችላሉ። አንቺ ብታለቅሺ፣ ብታዝኚ፣ ብትደሰቺ የሚጋሩ ሰዎች አይደሉም። ግን እነሱ ያ ነገር ሲያጋጥማቸው ሰዎችን expect የሚያደርጉ ሊሆን ይችላሉ።
ተቃራኒ ማለት ነው።
ሌላ እንዴት አዝኜ፣ እንዴት ተናድጄ፣ እንዴት ደስ ብሎኝ ተካፋይ አይሆኑም። ይሄ ስሜት አይጋሩኝም።
አይሰማሽም እንዴ፣ ምንም አይሰማህም ይላሉ። ይሄ የጸብ መነሻ ራሱ ሊሆን ይችላል።
ግን የሌላኛውን ስሜት ግን ያከበሩ አልነበሩ።
እንዴ ተሰምቶኝ ነበር ትናንት፣ እንዴ እኔም እኮ ቅድም መቁለጨለጭም
No፣ አብረሻቸውም ሆነሽ ሊሆን ይችላል እኮ። አብረሽ ሆነሽ ተጋርተሽ አሳልፈሽ ጊዜ ሰጥተሽ ሊሆን ይችላል። አንዳንድ ጊዜ ግን እነሱ ግን በዛ መጠን አንቺ ያ ነገር ሲያጋጥምሽ የማይገኙ ሰዎች ሊሆኑ ይችላሉ። ወይም አንድ ስሜትሽን ዝቅ አድርገው የሚያዩ፣ ምን አሁን ይሄ የሚያናድድ ነገር ነው፣ ቀለል አድርገሽ የሚያስደብር ነገር ነው፣ እያካበድሽው ነው እኮ፣ ቀለል አድርጎ ማለት ነው ብለው የሚያጣጥሉ ሊሆኑ ይችላሉ።
እና አሁን ሆን ብለን ለጭካኔ ለክፋት የሰዎችን ስሜት መጉዳት ላይ ብዙ ሰዎች እንገኛለን ብዬ አላስብም። እንደው ይሄ ጠላትነት ግንኙነት ወደሚለው ቀይረ ነው ካልሆነ በስተቀር ግንኙነታችንን ቆይ ዛሬ እንዲህ አንገቷን እንድደፋ የሚቀጥሉትን ጊዜያቶች አቅሟ እንዲቀንስ የሚያደርጉ የስሜት ጥቃቶችን ፈጽማለሁ ብሎ አንብቦ ተዘጋጅቶ ምናምን የሚያደርግ ሰው አለ ብዬ አላስብም። በኑሯችን በየዕለቱ የምናደርጋቸው ነገሮች ወይም ራስ ወዳድነታችን የሚፈጥሯቸው ነገሮች ናቸው እና ሰዎች በስሜትም ፍትህ ያለበት ግንኙነት ውስጥ መኖር አለባቸው ለሚለው ነገር ግንዛቤም ስለሌለን ነው። አሁን ነጮቹ ምን ይላሉ? Unfair የሆነ ግንኙነት ነው ይላሉ። አንዳንድ ግንኙነቶቻቸውን፣ የትዳር የፍቅር ግንኙነቶቻቸውን ለምንድን ነው የፍትህና የፍትሃዊ የሆኑ ነገሮች የምንላቸው ነገሮች እዚህኛው ግንኙነት ውስጥ አሉ። እኔ የተሰማኝ ስሜት ላይ እሱ ከሌለ፣ እኔ ላጋራው የፈለግኩት ነገር ላይ ለመጋራት ፈቃደኛ ካልሆነ ወይም ተጋርቶኝ አጓጉል ፍርዶችን ከሰጠ፣ አሁን ለዚህ ነው እንዲሆንሽ፣ ለዚህ ነው እንዲሆንከው የምንባባል ከሆነ፣ እኔ የምጠብቅበትን ነገር ማድረግ ማታረግ ከሆነች፣ ብዙ ነው criteria ው። ብቻ ፍትሃዊ ግንኙነት ውስጥ ነው ወይ ያለ ነው አይደለንም የሚለው አንዱ ነገር ነው። ግን ዞሮ መጠን ይቀመጥለታል። መጠን ሲቀመጥ ሁሉም እኩል ሆኖ ሚዛኑ ላይ ሲቀመጥ እንደው ውልክፍ የለም የምንለው ግንኙነት አይኖርም። አንዱ ከፍ አንዱ ዝቅ ይላል። አንዱ ጥያቄ ያለው አንዱ ዘና ብሎ ይኖራል። እንዲህ አይነት ነገር ሊያጋጥም ይችላል። ዞሮ ግን emotional abuse የምንለው ወይም የስሜት ጥቃቶች ያሉበት የፍቅር ግንኙነት የምንለው የብዙ ሰዎችን አቅም የወሰደ፣ አንገት ያስደፋ፣ መስራት የነበረባቸውን ነገር እንዳይሰሩ ያደረገ፣ ነጋቸውን ተስፋቸውን በደንብ እንዳያዩ እንዳያቅዱ፣ የህይወት ግባቸውንም እንዳያስቀምጡ በማድረግ ውስጥ ከቦ ያስቀመጠ፣ በጥቃት በሰለጠኑ ሰዎች ደግሞ ሪፖርት ያልተደረጉ ጭቆናዎች በብዙ ቤት ውስጥና ግንኙነት ውስጥ እንዲፈጠሩ ያደረገ ነው። ቅድም ያልሹ ደግሞ ወደ ልጅ ልጆች የሚሸጋገረው ትዕይንትና ተሸክመውት የሚጓዙት እነሱም ሰለባ የሚሆኑበትን የአይምሮ ቁስል የምናስተላልፍበት መንገድ ነው። አንደኛው በጣም የበዛ ለራስ ወይም ለግል ብቻ የሚደረግ እንክብካቤ፣ over self care፣ የስሜት ጥቃት ያስከትላል። ማለት አብሮ የሚኖረው ሰው ላይ ምንም እንበለው ምን ከኔ ጋር አብሮ የሚኖረው ሰው በጣም ቢያምር ቢመቸው ጤናማ ቢሆን ደስ ይላል። ለምንድን ነው? ዋስትና ነው እሱ በሰላም መኖሩ፣ ጤናማ መሆኑ፣ አካሉ አይምሮ መዳበሩ። ነገር ግን over የሚለው ነው አሁን ጥያቄ የሚሆነው። ለምሳሌ እኔ እየጠቆርኩ ነው፣ እየደከመኝ ነው፣ አሞኛል፣ ኪሎ ጨምሬያለሁ ወይ ኪሎ ቀንሻለሁ፣ የሆነ የስሜት መናወጥ ውስጥ ነኝ ያለሁት። ጉዳዩ አይደለም እሱ ጡንቻ የሚያፈረጥም ከሆነ እዛው አንድ ቤት ነው የምትኖሪው ግን እና በባልና ሚስት ግንኙነት ውስጥ ወይም በፍቅር ግንኙነት ውስጥ ነን። ቆዳውን በተለየ ሁኔታ የሚንከባከብ ከሆነ ለሴቷ ይሆናል፣ ያው ምሳሌ እያደረግን ስላነሳ ነው። ጠረኑ ላይ በጣም የሚጨነቅ ከሆነ፣ በቃ የቱን ሽቶ ነው የምቀባው፣ የቱ ሎሽን ነው፣ የቱ ክሬም ነው የሚል፣ እሷም እንደዛ የምትል ከሆነ ባለቤቷ እኮ ይሄን ጊዜ ሟሿል። እሱ ይሄ ብዙ ምክንያቶች ሊኖሩት ይችላሉ። ውበቱን፣ አለባበሱን፣ ጤናውን፣ አኳኋኑን ሁሉ በልዩ ጥንቃቄ ውስጥ መሆኑን የሚያሳይ አመጋገቡ ሊሆን ይችላል፣ አዋዋሉ ሊሆን ይችላል፣ ቢዝነሱ ሊሆን ይችላል፣ ዙሪያው ያለው የጓደኝነት ግንኙነት ሊሆን ይችላል። እዚህ ላይ እንደው ምንም እንከን እንዳይኖር ደስታውን፣ ምቾቱን፣ ክብሩን ለማስጠበቅ የሚከፍላቸው መስዋዕትነቶች የሚበዙ ከሆነ ይሄ አብሮት የሚኖረው ሰው ጋር ወይም ሚስቱ ጋር የፍቅር አጣማሪው ጋር የስሜት ጥቃት መፈጸም ነው።
ቅናት አይደለም የሚሉ ሰዎች አሉ። ራሱን በጠበቀ ራሷን ትጠብቃ እሷ ምንድን ነው የሚሉ ሰዎች
በልህ እኮ የሚያደርጉ አሉ። በነገርሽ
እነዚህ ነገሮች የሚወስዱት ጊዜ አለ፣ ጉልበት አለ፣ ገንዘብ አለ እና ይሄ የተወሰደው ነገር ከማን ላይ ነው የተወሰደው? ከልጆች ላይ፣ ከሚስት ላይ፣ ከባል ላይ፣ ከልጆች ላይ። ምክንያቱም ይህንን ስታደርጊ ያው ያሳጣሽው ነገር አለ።
ልክ ነው። አንድ ማቀው ታሪክ በቃ ይሄ አምሮባት አምሮባት ኖራ ድንገት ትዳር ውስጥ ስትገባ አልተመቻትም የተባለች ሴት ታሪክ ነው። ያው አብላጫዎቻችን እንል የለ እንደው እየኖረች አልተመቻትም ይሄ ትዳር፣ አልተመቸውም ይሄ ትዳር ብለን እኮ ስናወራ ነው የምንኖረው። አንዱ እንግዲህ የትዳር ህይወታችን እንዲህ መገማገሚያ ይሆናል። ከዛ እሱ ደግሞ በአንጻሩ በጣም ያማረበት ጥሩ እየሆነ አልዘለቀም በእርግጥ ትዳሩ። ከዛ ድንገት ማስታውሰው ጸጉሯን ተቆረጠች፣ style እየቀየረች ነው፣ ገብቶሻል። ሜካፕ መሰራት ጀመረች፣ ይሄ አለባበሷን ጥሩ አድርጎ ለመውጣት ሞከረች እና ትልቅ ሰው ናቸው፣ አባት ናቸው እሳቸው። በጣም ቆንጆ ልጅ ነሽ፣ ጥሩ ልጅ ነሽ፣ እናውቃለን ከመነሻሽ እሱ ከመምጣቱ በፊትም እዚህም ፍቅሩን እንደጀመራችሁ ሰሞን ነሽ። ስለዚህ የምታተኩሪው አሁን ጤናሽ ላይ ነው። ቆዳሽ ልክ አይደለም። ይሄ የምትቀባቢውን ነገር ተዩና ማለት አንዳንድ ሰዎች በእልህ ከሱ ጋር እኩል ልሁን፣ ቆይ አሳየዋለሁ ራስ መጠበቅ እንዴት ማለት እንደሆነ ብለሽ ስትነሺ ጥፋት ሊሆን ይችላል።
አዎ፣ የትኛው ላይ ማተኮር እንዳለብሽም አታውቂም።
ጤናሽን ጠብቂ፣ ግድ የለሽም፣ ግድ የለሽም። እና አሁንም ታነሳዋለች እሷ ያኔ እኮ የታያቸው ነገር ነበረ እና እውነትም ጤናን መጠበቅ የነበረብኝ ጊዜ ነበር አለች። እና በራሱ ውበት ይመጣል፣ ግድ የለሽም፣ አይምሮሽን ጠብቂው ብለው አሉኝ ብላ ነው። ለማንኛውም ይሄ አንዱ ነገር ነው። በጣም በጣም ራስ ወዳድ የሆንባቸው ነገሮች አሉ ወይ እንየው። ለጥቃት ፈጻሚዎቹም ይሆናል፣ የተፈጸመብን ሰዎች ብቻ አይደለም። ሌላኛው የበዛ ተከላካይነት over protection፣ ጓደኞቹን በደንብ እንዳላውቅ፣ ኔትወርክ እንዳልፈጥር፣ ከቤተሰቦቹ ጋር በጥሩ ሁኔታ እንዳልግባባ፣ ይሄ border በቃ ይሄ ገደብ ገደብ እያደረገ የሚሄድ ከሆነ፣ ይሄ ደግሞ ሆን ብሎ ታስቦበት ለሁሉም ነገር ፍቃድ ጠይቅኝ የሚል ከሆነ፣ ራሱን ሚስጥራዊ ለማድረግ የሚሞክር ከሆነ፣ የስጋት ስሜት እንዲሰማኝ፣ የጥገኝነት ስሜት እንዲሰማኝ፣ እንዳፍር፣ እንድሸማቀቅ የሚያደርግ ከሆነ የስሜት ጥቃት መፈጸም የሚለውንም ይወስዳል። ሌላው መጥፎ ነገር ይሉንና እንደማንረባ በብዙ መልኩ ይነግሩንና ራሳችንን እንድንወቅስ ደግሞ ያደርጉናል መልሰው። ይሄ ደግሞ እንዴት ይሄን አሰብኩ፣ ነገሩን የተረዳሁበት መንገድ ቀሽም ነው ማለት ነው እንድትይ ነው የሚያደርጉሽ። ምሳሌ ተቀምጧል። ባለፈው ከጓደኞቻችን ጋር ቁጭ ብለን እከሊትን ያየህበት መንገድ ልክ አልነበረ፣ አኳኋናችሁንም አልወደድኩትም፣ ይሄ ተቃራኒ ያልተገባ ድንበር የለሽ ግንኙነትን የሚያሳይ ነው። እንዲህ ምን ሆነህ ነው? አሳፈርከኝ እኮ፣ እንዲህ ነው እንዴ ሌላም ጊዜ የምትሆነው ማለት ነው አብረን ሳንሆን ብዬ ቢሆን ዶሮ ብታልም ጥሬዋን ነው። አንቺ አሁን ሁልጊዜ ስለ ቅናትና እሱ እንዲህ ሊያደርግ ይችላል ብለሽ ስለምታስቢ ነው እንጂ ምንም የተለየ ነገር አላደረኩም። ያው ቅናትሽ ስላለብሽ ነው እንጂ ምንም የተለየ ነገር የለም። እርግጠኛ ነኝ ከተሰበሰብነው ሰዎች ብቸኛ ይሄን ሀሳብ ያሰብሽው አንቺ ነሽ። ሰይጣናዊውን ሀሳብ እስቲ ቀና ሁኚ፣ ነገሮችን በጥሩ መንገድ ተረጂ። ለዚህ ነው ብዙ ቦታ ከአንቺ ጋር መሆንም አልፈልገው። ለዚህ ነው የትም ቦታ አንቺን ይዞ መገኘት የማልወደው። ምክንያቱም አይምሮሽ ሁልጊዜ እንዲህ ነው የሚያመርተው፣ ሰይጣናዊ ነገርን ነው ይልና convince ያረጋታል፣ ያሳምናታል። ሰው ሆነሽ ነው እንግዲህ እንደዚህ አይነት ሰው ሆነሽ ነው፣ እንደዚህ አይነት ሴት ሆነሽ ነው፣ ተጠራጣሪ፣ በባዶ ሜዳ ብዙ ነገር የምታስብ ሴት ሆነሽ ነው አብሬሽ የምንኖረው። ይህን ያክል ነው የምወድሽ፣ እንግዲህ አስቢው ይልሻል ማለት ነው። አሁን ምን ታስቢያለሽ ማለት ነው? ከራሳቸው እውነት ጋር ካልተፋጠጡ ከሳሾቹ፣ እኔ ከሰስኩት አይደል መጀመሪያ፣ ከራሴ እውነት ጋር ካልተፋጠጥኩ በስተቀር ያሳምነኛል። የራሴ እውነት ምንድን ነው? ከዛሽ ልጅ ጋር የሆነው ነገር ትክክል አይደለም ነው እውነቱ።
ትክክል ከዛ እኔ ትክክል አይደለሁም ወደሚል ወቀሳ ትመጫለሽ።
አዎ፣ ሹክሹክታው፣ መነካካቱ፣ overact ኣቸው እረፍት ይነሳኛል እየተመላለሰ ማለት ነው።
ግን እሱ እዚህ ጋር አሳምኖሻል። ምን አሳምኖሻል? የጠረጠርኩት ነገር ልክ አይደለም፣ ብዙ ቦታ ይዞኝ የማይሄደው ለዚህ ነው። አይቼም እንዳላየ መሆን እችል ነበር፣ አለመናገር እችል ነበረ። ይሄ ቅድም ያለው እንዴት ይሄን አሰብኩ፣ ነገሩን የተረዳሁበት መንገድ ቀሽም ነው የሚያስብልሽ ማለት ነው። ይሄ ሰዎች በስሜት ከራሳቸው እውነታ ጋር እየተሟገቱ ግን በእውነተኛው ዓለም ደስተኛ እንዳይሆኑ፣ እሺ ልክ ነሽ፣ እንዲህ ነው እንዴ፣ ይቅርታ ወይም ደግሞ አልደግመውም ሌላ ጊዜ ቢልሽ እኮ ነው እረፍት አግኝተሽ በስሜት ተረጋግተሽ የምትኖሪው። አረገ እንኳን ቢባል ማለት ነው። ሌላኛው የስም አጠራር ነው። የስሜት ጥቃት ይዞ የሚመጣው ይሄ እንግዲህ በፍቅር በእንክብካቤና
እሷ እሱ የሚባባሉ ሰዎች።
ሰውየው መጣ፣ ሴትየዋ መጣች፣ እስቲ ጥሪያት። ማንን? ሴትየዋና የለች አለች።
በእናታችሁ አባት
ግን አለ ብቻ ይታወቃል።
እንደ Culture ግን አለ። አሁን ለምሳሌ እንደ ባህል ደግሞ የመጡ ነገሮች አሉ። ያው የድሮ እናቶች እንደዚህ በሙሉ ስም ሊጣሩ ይችላሉ። እሳቸው፣ እሷ ሊባባሉ ይችላሉ። ግን የምናያቸው ነገሮች ደግሞ አሉ።
አይ ከዛ አውድ ውጪ፣ ከዛ አውድ ውጪ ብዙ ታሪክ እኮ አለ።
መጥፎ ስሜትሽ ሊጎዳ የሚችል ነገር አለ።
አሉ። ይሄ ስም አጠራራችን በዛ ሰው ዘንድ ያለንን ነገር የሚያሳይ ነው። ያ ማለት እኔ babe የማይለኝ ወንድ ጋር እየኖርኩ በግድ babe በለኝ ልል አልችልም፣ ወይም ልጠብቀው አልችልም። ያንን የምጠራበት ነገር አለኝ። ወይም ሲደብረው ምን ለማለት ይሞክራል ራሱ ቅላጼው፣ tone ኑ የሚለውን ልለይ እችላለሁ ነው እንጂ አለን ሁላችንም ስሜት። ቅጽል ስም ማውጣት፣ በቀልድ መልክ የሆነ ነገር ጎሸም ማድረግ ቀልድ ሊሆን ይችላል፣ ግን ያወጣሽው ስም ማለት ነው። ስንበሳጭም ገጽታን መልክን መሰረት ያደረጉ ተረቦች አጠራር ናቸው እነኚህም ማለት ነው። ማናናቂያ፣ ማሳቂያ፣ ማሸማቀቂያ ሆነው ይመጡና ባህሪን ይገልጻሉ ማለት ነው። ለምሳሌ አሁን ቤት ውስጥ ፈላጭ ቆራጭ ነሽ ወይም ያልሽው ነው የሚፈጸመው፣ አዎ ካልሽማ ብሎ የሚያስብ ሰው ካለ ጠቅላይ አዛዥ ጠቅላይ አዛዥ
ጠቅላይ
ይላሉ ሲሉ ሰማለሁ።
አለቃ የሚባላል።
አዎ ወይዘሮ ነው ያልኩት ይባላል። እሱም ተመሳሳይ ስም ልታወጣ ትችላለች። ይሄ ያሸማቅቃል።
በቀልድ ቢሆን ምንም ችግር የለውም። ግን የለም
ተጣልተሽ እኮ ነው እንደዛ የምትባይው። የሆነ ነገር ተነጋግረሻል፣ የሆነ ነገር ብለሽ ወይም ልታረጊ ሞክረሽ ነው ይሄ ነገር የሚመጣው። ይሄ ዝም ብሎ ባዘቦቱ ቀን የምንባባላቸው ቀልዶች፣ እሱማ እንደውም ያለንን ነጻነት ያሳያል ግንኙነታችን ውስጥ። ሌላው ከአይን መራቅ ነው፣ ወይም ከአይናችን ይጠፋሉ በስሜት የሚያሰቃዩን ሰዎች። በቤት ውስጥ ከሆኑ ሌላ ክፍል መቀመጥ ያዘወትራሉ፣ ወይም የሆነች corner አለቻቸው ጀርባ ሰጥቶ መቀመጥ። አሁን አንዳንድ ሰው ቤት ነው ያለው ይባላል። ቤት ረዥም ሰዓት ኖሮ ግን ቤት ምን እያረገ ቤት ምን እያረገች የሚለው መመለስ አለበት። በድርጊት ከሆነም በስሜት ከኛ ጋር ያለ መሆን፣ ለምሳሌ ፊልም እያየን ከሆነ በስሜት አብሮን አይደለም። ራሳቸውን በብዙ ነገር ይነጥላሉ። በዚህ ጊዜ እኔ አልፈለግም፣ ካጠገቤ ማንም የለም የሚል ስሜት እንዲፈጠር ያደርጉናል። ያኔ በስሜት እንጎዳለን እና አልጋ መለየት፣ ቁሳቁሶቻቸውን ማሸሽ ወይም አትንኪብኝ፣ አትንካብኝ፣ አትይብኝ መባባል ይጀምራሉ። Powerless እና helpless የሆነ ስሜት እንዲሰማን በማድረግ ነው ያንን የስሜት ቀውስ ይዘውብን የሚመጡት። ቁጥጥር ሊደረግብን ይችላል። የበዛ ቁጥጥር ደግሞ በዚህ ግንኙነት ውስጥ ይሄ ልብስሽ ልትወጪ ነው እንዴ? ትክክለኛ ግምገማ ችግር የለውም። ለምሳሌ አጓጉል አለባበስና ትክክለኛ ባልሆነ ቦታ ላይ ልታረጊ ከሆነ አይቶ ደስ ያላለው ነገር ካለ እሱ ነው መናገር ያለበት። ዛሬ እዚህ ቦታ ልትሄድ ነው እንዴ? ደውሎልሽ ነው ከላይ ለስንት ደቂቃ ነው ያወራችሁት? ምንድን ነው ያወራችሁት? ባትሄጂስ እዚህ ቦታ ከማን ጋር ነበር ከማን ጋር ነበርሽ የሚሉ ይሄ የሆነ ነገር ልናረግ ወይም ልናስብ ስንል መጨነቅ፣ ምን ሊሆን ምን ትል ሊሆን የሚል ስሜት የሚፈጥሩብን ሰዎችም እንደዛው የስሜት ጥቃት ይፈጽማሉ።
ወይም ደግሞ የት ነሽ፣ እየመጣሽ ነው፣ ገባሽ ቤት፣ ገባህ ቤት ተብሎ ጉዞሽ በየኪሎ ሜትሩ የሚጠየቅ ከሆነ ይህም አንድ ስጋት የሚፈጥር ነገር ነው።
አዎ፣ የወንጀለኝነት ስሜት እንዲሰማን ደግሞ ሊያደርጉ ይችላሉ። ከአንተ ጋር ሆኜ ነው እንጂ የት የምደርስ ሴት ነበርኩ፣ ጉዞ ወደ ኋላ እያሉ ሊኖሩ ይችላሉ አብረውን።
በስህተት ነው ከአንቺ ጋር የሆንኩት፣ ተጸጽቻለሁ፣ እኔማ ይበለኝ እየተባሉ መኖር። ሌላው ቁሳቁስ ማውደም፣ ማበላሸት የስሜት ጥቃት ነው። በቤት ውስጥ አስፈላጊ ቁስ ቢኖር እነሱ የሚሰጡት ዋጋ በጣም ዝቅ ያለ ነው። አንቺ ደግሞ የምትሰጪው ዋጋ ይሄን ከፍ ያለ ነው ለዛ ቁስ። መስበር፣ ማበላሸት፣ ማባከን፣ ማጣጣል፣ ያለ ፍቃድ ንብረትን መሸጥ፣ መለወጥ ውስጥ የሚገቡ ከሆነ አሁን ምንም ባቲ ራሱ አረ ንብረቴን ባቲ እንደውም ይሻላል እንደዛ ማለት ሊወጣልሽ ይችላል። አረ ይሄን ነገር ብዙ ለፍቼ ነው የገዛሁት፣ ብዙ ልፋት ለፍቼ ነው ያቆየሁት እስካሁን ብቲ የሚስቁ ከሆነ፣ ምንም የማይመስላቸው ከሆነ፣
አይ ዝም ብለሽ የተንገበገብሽ ነው ወይም ደግሞ ወይም እየተንገበገብክ ነው አንተ ቁሳቁስ ትወዳለህ ከሰው በላይ እንዴት አስተያየት ሊሰጥ ይችላል? ግን ያው ንብረቱ በአግባቡ ይያዝ ነው አይደል? አንዳንድ ንብረቶች በተለይ በጋራ የምትጠቀሚባቸው ከሆኑ ያጣላሉ። አንዱ ሰው በጥንቃቄ ሊይዝ ይችላል። ለምሳሌ ተሽከርካሪ፣ አንዱ በቃ ዝም ብሎ እንደ ነገሩ እያጋጨም እያፋጨም ይዞ ሊመጣ ይችላል።
አንዱ ደግሞ ተቃራኒ ሊሆን ይችላል።
ሌት ማታ ነው ቀን ነው የሚባል ነገር አይኖርም። ስለዚህ እንዲህ አይነት ነገሮች ላይ የጋራ መቆርቆር ከሌለና አንዱ ላሰበው ነገር አንዱ እንዳካብዴ አንደኛው ደግሞ ዝም ብሎ እንደ በቃ እንደ ነገሩ የሚያደርግ ከሆነ የስሜት ጥቃት የሚለው ነገር
ያሳዝናል። ያሳዝናል። ማዘንሽ አይቀርም፣ መጸጸትሽ አይቀርም።
አሁን ምንድን ነው እዛ ጋር ምንድን ነው እኔ የኔ ነገር አያሳስብም፣ ስለ ቁሳቁስ ነው የምትጨነቀው፣ እኔ አላሳስብም ከቁሳቁስ በላይ የሚል ነገር ቢመጣ ከባድ ነው የሚፈጥረው ስሜት።
አዎ፣ እንዴት ነው የምናወራው የሚለው በተለይ ደግሞ ካልታወቀ። ሌላኛው በሰውነት ቅርጻችን፣ በመልካችን፣ ተፈጥሮ በሰጠን ነገር እና አንዳንዴ ደግሞ በባህሪ ማሸማቀቅን ይወክላል። ጸጉርህን አልወደውም ያናደኛል የሚሉ አሉ። ሲናደዱ ወይም በአንዳንድ ነገሮች እንደው አማረብን ተብሎ ደግሞ አጉል ግልጽ ነኝ ደግሞ ተብሎ የልጆቹ ጸጉርን ባንተ ነው የወጣው ተብሎ አንድ ላይ ተጠቃሎ ይሄ የመጥፎ ነገር ምሳሌ ራሱ አልተከለው ጸጉሩን መቼም ምንድን ነው ማድረግ የምችው? የከረደደው መለስለስ አይችል፣ የለሰለሰው መከርደድ አይችል።
ማስተከል ነው፣ transplant ማስደረግ።
በጣም እኮ ከባድ ነው።
ለሴቶችም human hair አለ።
የዚችኛዋ ወደ solution እኮ ለመሄድ ሳይሆን ራሱ የሚያደርጉት እኔ እንዲህ ነኝ፣ ጸጉሬ የማይረባ ነው፣ እግሬ፣ አንገቴ፣ ወገቤ በሱ የሚጣጣልብኝ ነው የምትል ሴት ልትሆን ትችላለች።
ይሄን የፈረስ ጸጉር
ፊት ለፊት ያወራሉ።
አሁን እንትን የሚሉ ሰዎች አሉ። ለምሳሌ አሁን በሜካፕ የሚቀባቡ ሴቶችን ዱቄት ምናምን እያሉ የሚናገሩ አሉ። በቃ እንግዲህ ካደረጉ አደረጉ፣ ያላቸውን ውበት ለማጉላት ተጠቅመውበታል። ሜካፕ ብዙ ሰው የሚያደርገው ነገር ነው አይደለም፣ የሚቀባው ነገር ነው። ግን ማናደድ ሲፈልጉ እነዚያ ሰዎች ባታደርግም ምናልባት ያቺ ሴት ጥሩ እኮ ገጽታ ሊኖራት ይችላል።
ይላሉ።
ያላትን ነገር ግን የበለጠ አጉልተዋለች። ምን አሁን ጸጉር እኮ የለም፣ ቢወልቅ እኮ ጸጉሯ ሁለት ፍሬ ነው፣ እንደዚህ ነው፣ እንዲህ አይነት እንዲህ አይነት ነገሮች አሉ። እና የተባለው ከሆነ ነገር ጋር እያዛመዱ የማነስ ስሜት እንዲሰማ ማድረግ ሌላውን ሰው
ማዛመድ ከቤተ ዘመድ ጋርም ስትገናኙ ያክስትሽን ዛሬ አይደል እንዲያየዋቸው በሳቸው አይደል እንዲያወጣሹ ቢባል ይሄኔ ተነስተው ተናደው የሆነ ነገር ብለው እኮ ሊሆን ይችላል። ከዚህ ቀደም እኮ ተናደው አያውቁም ሴትየዋ። ከዛ አንቺ ምንድነው ሊሰማሽ የሚችለው? እንግዲህ የስሜት ጉዳት ነው ወይም በስሜት ዝቅ ያለ ክብር ያልተሰጠበት ማንነትን ነው እየገለጸልሽ ያለው። የገንዘብ ጥቃት ሌላው ነው። የስሜት ጥቃት ይዞ የሚመጣ ነው። አንዱ የአንዱን ገንዘብ በፍቅር ሳይሆን በጠላትነት ስሜት መቆጣጠር፣ ባልተገባ መንገድ መጠቀም፣ ገንዘብ መስራት እንዳንችል በተለያዩ መልኩ መከልከል፣ እነኚህ የገንዘብ ጥቃቶች የስሜት ጥቃት ይዞ ይመጣል አጣማሪያችን ላይ። የተፈጥሮ አስፈላጊ ግዴታዎቻችንን እንዳንወጣ ማከላከል ደግሞ ሌላው ግዴታዎች አሉብን። ለምሳሌ እንቅልፍ ግዴታ ነው አይደል? ሰዎች ሲደክማቸው ይተኛሉ። ወይም ከአቅም በላይ በሆነ ነገር አኩርፈን ምናምን የምንተኛው ሳይሆን እንዳትተኚ መረበሽ፣ 24 ሰዓት serve አድርጊ ማለት፣ ጋደም ብላ ቢያያት መበሳጨት፣ ተነሽ እንጂ ጉድ ጉድ በይ ተፍ ተፍ በይ፣ ወይም እንዴት ነው እዛ ቤት ውስጥ ሚስት እናት ትተኛለች እንዴ መብት የለሽም አንቺ ማለት ነው።
እኔ ልጄ ናት ምጨቀጭ፣ ጠዋት መተኛት አልችልም።
ተነሽልኝ አብረሽ ነው እኮ መተኛት ያለብሽ ማለት ነው ስተኛ።
በተለይ በዚህ በክረምት በብርድ በቃ የትምህርት ቤቱ ሰዓት አለ አይደል? የጠዋት የምትነሳበት ተነሺ ትባያለሽ።
የብዙ ወላጆች ይመስለኛል በቃ እኮ ይነቃሉ ገና ወጋገኑ ሲመጣ።
ዝናብ ዘንቧል ብሎ መተኛት
የለም የለም። እነሱ እንግዲህ ልጅነት ነው፣ ገና በታመቀ ኃይል ነው ያሉት። ሴቷን ብትሆን ከአድካሚ ስራ ልፋት፣ እረፍት የለሽ እንግልት በኋላ ማረፍ አለብኝ ብሎ የጉንፋን ይዞት ወይ ራሱን አሞት ቢተኛ ተነስ እንጂ ወቀሳ፣ ትችት፣ አንተ ሁሌ መተኛት ነው፣ ዛሬ እንኳን አብረን አንሆንም ዛሬ በቃ ይሄ እንደው ተፈጥሮ ግዴታን እንኳን መፈጸም አይቻልም እዚህ ቤት ውስጥ ሊያስብል ይችላል።
አንድ ከገጠር የመጣች ልጅ ምን ብላኛለች? እናቴ ቡና አፍልታ እንደዚህ አባቴ መጥቶ ቁጭ ብሎ ለመጠጣት ሲሞክር አሁን ቁጭ ብለህ ቡና ልጠጣ ነው? ይሄ ወንዶቹ እያረሱ ነው፣ እየኮተኮቱ ነው።
እንግዲህ አስቢ።
በጣም በቃ ሲከፋ የዋለው አለች። ታዩ እስቲ ትንሽ በቃ ይጠጣና ይሂድ ይጫወትና እላለሁ አለች እና ይከፋዋል። ከዛ ያንንም በቃ ትችት፣ ፍራቻ ብድግ ብሎ ይሄዳል በቃ አለች።
ቡናው ግን ለብቻ ይጠጣል።
አዎ።
ይሄን ያለው እንግዲህ period ላይ ብትሆኚ፣ እርግዝና ላይ ብንሆን ነገሩን ማሳነስ፣ ምን በቃ 10 ጊዜ ደከመኝ ልተኛ ውፈይት ያለሽ በቃ ሁሉ ሰው የዓለም ሴት ሁሉ አርግዟል። የዓለም ሴት የተለየ እኮ case ም ይዘሽ ሊሆን ይችላል። ለዛውም ደግሞ እየለፋሽም ብዙ ኃላፊነት እየተወጣሽም ሆኖ ሊሆን ይችላል። ይሄ የብዙ ሰዎችን ስሜት ጎድቷል። ማሳፈር ሌላኛው ነው። እስቲ ሰላም ስጪኝ ሰው በተሰበሰበበት ቦታ እቺ አሁን ቀላል አስተያየት ትመስላለች አይደል? ግን ሰላም በሌለበት ግንኙነት ውስጥ እየኖረ እንዳለ እየተናገረ ነው። አንቺ ታፍሪያለሽ፣ እኔ ልክ አይደለሁም፣ ለካ እዚህ ቦታ መናገር አልነበረብኝም ትያለሽ። ግን የተናገርሽው ነገር ሰው ፊትም ቢሆን ልክ የሆነ ነገር ሊሆን ይችላል። እስቲ ቁጭ በል ተረጋጋ፣ እስቲ ድምጽህን ቀንስ ብለሽ እኮ ሊሆን ይችላል። አንቺ ልክ ነሽ፣ እሱ ግን ልክ ያልሆነ ነገር ሰው መካከል ይላል ማለት ነው። ተደጋጋሚ ወቀሳና ቅሬታ፣ እኔ እዚህ ቤት ውስጥ ደስታ የለኝም ብል እኔ ኃላፊነቴን እወጣለሁ ያጎደለው አንዱ ወገን ነው ለማለት መልእክት እያስተላለፍን ነው። ስለዚህ ተደጋጋሚ ወቀሳና ቅሬታ ውስጥ ያሉ ሰዎች በሀዘን ይኖራሉ። የበዛ ትችትም እንደዛው፣ እረ ይሄ እዚህ ጋር የሚወራ አይደለም እስቲ ዝም በል ብዬ ብል እንግዲህ ቁጣ ከሌለበት በስተቀር ልክ ነው። ግን ቁጣ የምታደርጊበት ከሆነ ተቃራኒ ይሆናል። መዘንጋት፣ ችላ ያለኝ የግንኙነት አጣማሪ ከሆነ ወይም neglect መደረግ ብዙ ነገር ላይ አንስተነዋል። ጉዳይ ሌላ ቦታ ነው፣ እኔ መሽደላኝ፣ ደክሞኛል፣ ስራ ላይ ነኝ፣ ሌላ ዋና መሰረታዊ ነገር እየኖረ ማለት ነው። የስሜትና የአካል ፍላጎትን በፍቅር ግንኙነት ማግኘት ሳንችል ስንቀር የሚሰማን ስሜት፣ ሰዎች የአካል ስሜት አላቸው፣ የአእምሮ ስሜት አላቸው። የስሜት ፍላጎታቸውንም መወጣት ይፈልጋሉ። ይሄን ሁሉ ነገር ደግሞ ለብቻሽ የምትፈጥሪው ራስሽ ላይ የምትሰሪው ነገር እንዳለ ሆኖ ከሌሎች ሰዎች መስተጋብር የምንቀበላቸውም ነገሮች አሉ። እሱን ለመስጠት ፈቃደኛ ያልሆኑ ሰዎች ሲሆኑ የስሜት ጥቃት ይደርስብናል።
የስሜት ጥቃት ቅጣት። እሺ፣ ያው ዝርዝር እነዚህ ሁሉ ነገሮች እየሆኑ ግን በቃ ትክክል ነው ብለው ተቀብለው የሚኖሩ ሰዎች ሊኖሩ ይችላሉ። ባለማወቅ ማለት ነው። አንዳንድ ነገሮችን ማወቅ ግን ችግሩን ለማስተካከልና እንደዚህ አይነት ነገር ውስጥ ላለመገኘትም ምርጫ ላለማድረግም ይጠቅማል። ስሜት ጥቃቶች፣ ስለ ስሜት ጥቃቶች ስንመለከት ነበር በጣም በዝርዝር ምን አይነት የስሜት ጥቃቶች ሊደርሱ ይችላሉ በሚለው ላይ ብዙ ዝርዝር ጉዳዮችን ተመልክተናል። ግን ይህ ጥቃት ከደረሰ በኋላ ዞሮ እንዴት ጥቃቱን መከላከል አለብን፣ ምን አይነት መፍትሄዎች ሊኖሩ ይችላሉ የሚለውን በጣም በርካታ መረጃዎች ተጽፈዋል። ብዙ ባለሙያዎች የሰጧቸው ሀሳቦች አሉ፣ ጥቆማዎች አሉ። ስለዚህ የአንድን ሰው ክብር፣ የአንድ ሰው ደረጃ ዝቅ ለማድረግ ስሜቱን ለመጉዳት ተብለው የሚደረጉ የተለያዩ ነገሮች እንዳሉ ተመልክተናል። እንግዲህ በፍቅር ግንኙነትም በስራ ግንኙነትም በብዙ መንገድ እንደ ማህበረሰብም ጭምር አሁን social media ላይ እኮ የምናያቸው ነገሮች አሉ። ስድቡ፣ ከአንዳንድ ሰዎች የማያቋርጥ ዘለፋ፣ ንቀት፣ ይህን ስራዬ ብለው መተዳደሪያቸው ያደረጉ ሰዎች አሉ። እና እንደ ግለሰብም እንደ ማህበረሰብም እየተሳደቡ የሚኖሩ ሰዎች ማለት ነው። የስሜት ጥቃት የሚያደርሱ ሆነ ብለው ደግሞ የትኛው ነገር ሊያስከፋቸው ይችላል፣ ሊያናድዳቸው ይችላል በሚለው ላይ ራሱ በደንብ ተዘጋጅተውበት ያንን የሚያደርጉ አሉ። በዚህ መሀል የሚጎዱ ሰዎች አሉ። በጣም ስሜታቸው የሚጎዳ፣ መልስ ለመስጠት ደግሞ የሚሞክሩ፣ ያልተፈለገ ምልልስ ውስጥ የሚገቡ፣ ግጭት ውስጥ የሚገቡ፣ ጥላቻ ውስጥ የሚገቡ ሰዎች አሉና ከባድ ስሜት ነው የስሜት ጥቃት።
ራሳቸውን የሚያጡ ሰዎች፣
የሚያደርሰው ጉዳት በጣም ከፍተኛ ነው።
አሁን ስናነብ የሚጠቅሱልሽ ነገር አለ ሙያተኞች፣ የፍቅርና ትዳር ግንኙነት የስሜት ጥቃትን የሚለየው ከሌሎቹ እወደዳለሁ፣ እከበራለሁ፣ ምቾት አገኛለሁ፣ የፈለግኩትን አደርጋለሁ ባልሽበት ግንኙነት ውስጥ ነው በተቃራኒ ይሄ የሚመጣው። ይሄ ሲሆን የመጀመሪያው ነገር እውቅና ስጪው፣ የስሜት ጥቃት እየደረሰብኝ ነው የሚለውን፣ የስሜት ጥቃት ራሱ ምንድን ነው የሚለውን acknowledge አድርጊውን።
ምንድን ነው የሚለውን ካላወቅሽውም ያው ዝም ብሎ ሊቀጥል ይችላል። አለማወቃችን በአንዳንድ ጥቃቶች ውስጥ በቃ እየተጎዳን ጉዳታችንን ተሸክመን እንድንኖር ሊያደርግ ይችላል።
ለማወቅ ደግሞ የምትሄጂባቸው መንገዶች
በሽታውን ያወቀ ያው መድኃኒት ይገኝለታል እንደሚባል።
ለማወቅ ለምሳሌ ሁልጊዜ ለምንድን ነው እየተነጫነጭኩ ያለሁት? ለምንድን ነው ልጆቼን እየበደልኩ ያለሁት? እናት ሆኜ ልጅሽን የምትበድይ ከሆነ፣ ዞር በይልኝ ብለሽ የምታጣፊ ከሆነ ምናምን፣ የሆነ ባህሪሽ እየተቀየረ ከሆነ፣ ከሌሎች ግንኙነት ከፈጠርሽባቸው ወዳጅነቶች እየወጣሽ ከሆነ፣ ባልተገባ ነገር ራስሽን እየጎዳሽ ከሆነ፣ ጤናሽ እየታወከ ከሆነ፣ መልክሽ እየተቀየረ ከሆነ ምንድን ነው ስትይ የምታገኛቸው ነገሮች አሉ። ከዛ ደግሞ በድግግሞሽ ሁልጊዜ ምን እናስቀድማለን? የሆነ ነገር ይስተካከላል ብለን ለነገ ዛሬ፣ ለዛሬ ደግሞ ጠዋት ላይ የምናደርጋቸው እርምጃዎች ሊለውጡት አይችሉም። ስለዚህ ሁልጊዜ ራስሽን አስቀድሚ። ይሄ የራስ ወዳድነት አንዱ መርህ ሊመስለው ይችላል ሰውን፣ ግን ለራስ ማዘን አንዱ አስፈላጊ ነገር ነው። እኔ መኖር አለብኝ፣ መረጋጋት አለብኝ። እሱ ባለኝ መንገድ ብቻ ነገርን እየተረጎምኩ አዎ ነኝ እያልኩ የጥፋተኝነት ስሜት እንዲሰማኝ መፍቀድ የለብኝም ነው።
አንዳንዴ ደግሞ ምንድን ነው ይሄ ጥቃት የሚያደርሱብሽን ሰዎች እንደዚህ personal ነው አይደል የምናደርገው ብዙ ነገርን፣ በቃ እንዲህ እያደረገብኝ ነው፣ እንዲህ እያደረገችብኝ ነው፣ እከሌ እከሊት የሚለውን ነገር ነው የምንይዘው እንጂ ምንድን ነው የሚለውን ነገር፣ እንደዚህ እያደረጋቸው ያለው ምንድን ነው የሚለውን ነገር ለመረዳት አንሞክርም። ያ አንዱ ችግር ነው። ለምሳሌ እንዳልሽው አሁን ለምሳሌ አንድ እናት ደክሟታል፣ ሰልችቷታል፣ ያጣቻቸው ነገሮች አሉ እና ይሄንን ነገር ከትዳር አጋሯም ሊሆን ይችላል፣ በኑሯም ሁኔታ እየገጠሟት ያሉ ፈተናዎች አሉ የተባለው ይሄ የስሜት ጉዳትም አለባት። እነዚህን ነገሮች በልጆቿ ላይ በእቃው ላይ እርምጃ ልትወስድ ትችላለች አይደለ? ስለዚህ ምንድን ነው የሆነው ወይም ምንድን ነው የሆነችው ብሎ ለመረዳት መሞከር blame ኡን ወቀሳሽን እኮ ነው እዛ ሰውዬ ላይ በቃ personal አድርገሽ ለሱ ከመስጠት ይልቅ ሁኔታው እንድታይ፣ ደክሟታል፣ ጭንቀት ውስጥ ናት፣ moody ሆና ነው ወይም ደግሞ ይሄ ሁኔታ ነው እንደዚህ እያደረጋት ያለው፣ ኑሮዋ ነው፣ ከዚህ ሰውዬ ጋር ስለሆነች ነው የሚሉ ነገሮችን መረዳት ስንችል፣ አስተዳደጓ ነው፣ በቃ በህይወቷ ውስጥ ያጋጠማት ነገር ነው ወይም ያጋጠመው ነገር ነው ለማለት ስትሞክሪ ለችግሩ መፍትሄ ይገኛል። አለበለዚያ ሰዎችን ደግሞ blame እያደረግን የምንቀጥል ከሆነ ሁሌ ያን ሰውየውን ብቻ ወቀሳሽን ወደ ሁኔታው አምጩ፣ ሁኔታውን አምጩና ሁኔታውን ለመረዳት መሞከር የሚለው ማለት ነው።
ይሄን ደግሞ በሌላ አይን ሲያዩት አንድ እያነበብኩ የነበረው ነገር ምንድን ነው? ለምሳሌ በስሜት አጥቂነታቸው በጣም የታወቁ ወይም ይሄን ስሜታችንን እየፈተኑ ያሉ ሰዎች ጋር ስንኖር መሳሳት የሌለብን አንዱ ነገር ሁልጊዜ መከራከር ከነኚህ ሰዎች ጋር፣ ሁልጊዜ በቃ አንተ እንዲህ ያልክ ነው፣ አንቺ እንዲህ ያልሽ ነው፣ ሁሌ እንዲህ ያልከኝን፣ ቶሎ fix የሚደረጉ ሰዎች አለመሆናቸውን ያስፈልጋል።
ማሰብ ነው ምክንያቱም አሁን አይተሽ ከሆነ ራሱ ማህበራዊ ሚዲያ ላይ ወዶ አይደለም የሚሉ ሰዎች አሉ። ተዋቸው፣ ወዶ አይደለም፣ የደረሰባቸው ነገር ነው፣ የሆነ ነገር ነው። እና አሁን እንደዚህ አይነት ነገር ላይ የሰለጠኑ ሰዎችን ካየን የስሜት ጥቃት እያደረሱ እየተሳደቡ የሰዎችን confidence ለማሳጣት ዝቅ ለማድረግ እንዲህ የሚሞክሩ ሰዎች ጀርባቸው ቢጠና፣ ህይወታቸው ቢጠና እና ያ ነገር ቢጋለጥ ብዙ ችግር አለ በእርግጠኝነት። ስለዚህ ሰዎቹን ሳይሆን የምንወቅሰው አሁን እኛ የመጡበትን ሁኔታ፣ አካባቢያቸው ላይ ያለውን ነገር፣ ተጽዕኖ ያደረገባቸውን ነገር ያው ቢቻል እዛ ላይ ቢሰራ መፍትሄ ይመጣ ነበረ።
የጠፋው ነገር ጠፍቶ ግን ያው እንደዛ ለማለት ስንሞክር ደግሞ ሌሎች ሰዎች መጫወቻ ሜዳው፣ መባለጊያ ሜዳው ምቹ ነው።
Accept ማድረግ ባለጌን አንቀበለው ነው።
አዎ፣ ግን የጨዋነት ደንቦች አሉት ሁሉም። አሁን ህግም ተፈጻሚ ሲሆን ህግ እየሰደበሽ ነው እንዴ የሚያስታጥቅሽ ቅጣቱን? አትሰደቢም እኮ በህግ ፊት የምታደርጊውን ነገር በአግባቡ ታደርጊያለሽ። ስነ ስርዓት አለው። በዛ አግባብ የተቀመጠውን ነገር ያው ይወስንብሻል። ማህበረሰብም ሳይሳደቡ ለምሳሌ በደንብ ጭብጥ የሚያስይዙ ሰዎች አሉ። ከዛ በኋላ ምንም እንዳትይ የሚያደርጉሽ በጽሁፋቸው፣ በንግግራቸው፣ በለጠፉት ቪዲዮ ሊሆን ይችላል። እንደዛ ማድረግ እንችላለን። ሌላ ግን በጣም የተመከሩት እንደነኛ አይነት ሰዎች እኔ ብቻ ነኝ እንዴ የተደረገብኝ ብለው የሚያስቡ ካሉ እና ወዴት ነው መሄድ ያለብኝ፣ ምንድነው ማድረግ ያለብኝ የሚሉ ካሉ፣ በዚህ ነገር ውስጥ ያለፉ ሰዎች ካሉ ያማክሯቸው። ቁጭ ብለው ሲያወሯቸው ያለፉበት ጥበብ አለ። አንዳንዴ ሳይንሱ ብቻ ሳይሆን ሰዎች ያለፉበት ጥበብ አለ። ለምን መውጣት አልፈለግሽማ ከዛ ህይወት? እኔ አሁን የመጨረሻው ብለሽ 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 እንዴ በቃ ከዚህ ነገር ለመላቀቅ ውጪ ከዚህ ህይወት ነው ምልሽ አይደል? አንቺ ግን አትወጪም። እንደማትወጪ ካወቅኩ ወይም አንቺ ለመውጣት ፈቃደኛና ዝግጁ እንዳልሆንሽ ካወቅኩ እንዴት አብረሹ ትኖሪያለሽ የሚለውን ማሳሰብ ይሻላል።
ግን አንዳንዴ ደግሞ power አለና personal power አለን ሁላችንም። የራሳችን ኃይል አለ፣ አቅም አለን። Yes or no ማለት የምንችልበት አቅም አለ አይደል? ያንንም አቅም ለምን ለመጠቀም አንሞክርም ነው? No፣ በዚህ ነገር ውስጥ እኔ መቀጠል የለብኝም፣ እንዲህ የሆንኩኝ እነዚህን ሁሉ ጥቃቶች እየተሸከምኩ ተቋቁሜ ይሄ የማልደራደርበት ነገር ነው። ስለዚህ መቆም አለበት እዚህ ጋር ብለው ኃይላቸውን የሚጠቀሙ ሰዎች አሉ።
Action የሚያሳዩ አሉ። ቀጥሎ የምናወራው እሱን ነበረ። ሁለት እንደውም versus አድርጎ የሚያስቀምጣቸው ነገሮች በቃ የምትይበት ደረጃ አለ። ደረጃው ግን እንግዲህ በምን ራስሽን እያዘጋጀሽ መተሽ ነው በቃ ያልሽው? በስሜት ነው ወይም በስሜት መጠቃትሽ ነው በቃ እንድትይ ያደረገሽ ወይስ ከዛ በፊት ተረጋግተሽ እየወሰንሽ ነበር፣ ተዘጋጅተሻል ወይ? ምክንያቱም በቃ ካለም በኋላ ሌላ ደግሞ የምናሳየው በተግባር ብዙ ነገር ስላለ ማለት ነው። አለበለዛ ግን
አንዳንዴ በቃ ለማለት ችሎታሽንም አቅምሽንም ትጠራጠሪያለሽ አይደል?
አዎ፣ የማለት ብቻ እንዳይሆን ማለት ነው።
የእውነት እችላለሁ አሁን በቃ ብል ይህን ነገር ማቆም የሚያስችል ችሎታ አለኝ የሚለውን እኮ እንጠራጠራለን። ያ ይመስለኛል ችግር የሚያመጣው።
አለበለዛ 1000 ጊዜ በቃ እያልሽ ነው።
ስለዚህ ምንድን ነው ራሳችንን ማመን የምንችልበትን ያንን ነገር ያንን ሂደት መማር መቻል አለብን።
ተዘጋጅተሻል ወይ ለነገሩ፣ ግንዛቤ ያለሽ ወይ?
ራስሽን አምነሽ ታምኚዋለሽ ይህንን ነገር ለማድረግ የሚለው ነገር ላይ መስራት ያስፈልጋል። ይህን ነገር አደርገዋለሁ የሚለውን ነገር ከራሳችን ጋር ያለን እምነት ላይ መስራት።
ግን ብዙ ሰዎች የሚያደርጉት የተባለው መልሶ ማጥቃት ነው። የስሜት ጥቃት ተፈጽሞብሽ የስሜት ጥቃት ለመፈጸም አይደል ምንጥረው? ሰደብከኝ እሰድብሃለሁ፣ እኔን ዘነጋኸኝ እዘነጋሃለሁ። ቅድም ያላቸው ነገሮች አሉ። ትወቅሰኛለህ፣ እወቅስሃለሁ። ትተቸኛለህ፣ እኔም ብዙ የምተችበት ነገር እንደውም ዘረዝርልሃል። አሳፈርከኝ አይደል? ቆየት እንደማሳፍርህ አያለሁ። የገንዘብ ጥቃት ነው እየፈጸምክብኝ ያለው፣ መቼ የገንዘብ ጥቃት እንደምፈጸምብህ አሳይሃለሁ። ይሄ በቃ ቅድም የዘረዘርናቸው እያንዳንዱ ነገር መልሰሽ በማድረግ ውስጥ ያ ሁለት ህመም አለው። አንደኛ busy ነው የምትሆኚው።
ግን ምን አየሁኝ እንዲያውም መሰለሽ፣ አንድ የስሜት ጥቃት ላይ ያለ ሰው ብዙ ጊዜ የሚሰብረው መንፈስሽን ነው እና የበለጠ ይሄ ቅሬታ አቅራቢ እንድትሆኚ፣ ተማራሪ እንድትሆኚ ማድረግ ነው። ሁሌም እየተማረርሽ እንድትኖሪ ማድረግ ነው። እነሱ በሚያደርጉት በሚፈጥሩት ችግርና በጎዱሽ ነገር ላይ እየተማረርሽ እንድትኖሪና በዛም ደግሞ በቀላሉ አንቺን control እያደረጉ እየተቆጣጠሩ መኖር ነው የሚፈልጉት። ያንን ደግሞ አንቺን እንደተቆጣጠሩ ሲያስቡ አንቺ ወደ ራስሽ መምጣት ትቸገሪያለሽ አይደል? ስለዚህ አሁን አንዳንድ ጊዜ ይሄ ይቅር ባይ ልብ ይኖራችሁ የሚባለው የሚል ነገር እያየሁኝ ነበረ። ሰዎች ላደረጉት ስህተት፣ ለፈጸሙብን አይደል ጥቃቶች መርሳት አይደለም ግን ይቅር ባይ ልብ ይዘን ከዛ ሁኔታ ውስጥ
አጸፋ እንዳትመልሽ እኮ ነው፣ ሌላ አቅም ላለመጨረስ።
ሁልጊዜ እንደዛ አይነት ነገር ውስጥ ከመገኘት የሰሩት ስህተት አለ እኮ፣ የጎዱሽ ጉዳት አለ። ግን ይሄ forgive and forget የሚባለው ይቅር ብለሽ ከዛ ደግሞ ትረሻቸዋለሽ የሚለውን ነገር እንደ አማራጭ ተቀምጧል።
አዎ፣ ይሄ ቶሎ fix አድርጋለሁ ወይም እንዴት ለምን ለምን እኔ
ለነሱ ሳይሆን ያው በቃ አንቺ አዲስ የህይወት ጅማሮን እንድትጀምሪ ያደርግሻል አይደለ? ሁልጊዜ በዛ ነገር ውስጥ እንዳትቆይ፣ ሁልጊዜ ይሄ በተጠቃሹ በተጎዳሹ ነገር ውስጥ ራስሽን መላልሰሽ እንዳታገኙ ነው ይቅር ማለት ያለብሽ እና fresh start ያስፈልግሻል ህይወትሽ ውስጥ አዲስ ጅማሮን ለራስሽ ለማምጣት ይሄ ይቅር ባይነቱ አስፈላጊ ነው የሚለው ነገር ተቀምጧል።
የሚጎዳንም እሱ ስለሆነ ነው፣ ይቅር አለማለቱና ራስን መውቀስ።
እንዴ ሁሌ ነው እኮ ልታነሻቸው ትችያለሽ። ሁሌ እንደተማደርሽባቸው ነው። ሁልጊዜ እስቲ ይሄንን ነገር አድርገውብኛል እንደተባለው ይሄንን ላድርግ፣ ቀጣይ ይሄ አጸፋዎችን ብቀላዎችን እያሰብሽ መሄድ አድካሚ ነው። ብዙ energy ነው የሚጨርሰው። ብዙ አቅም ሌላ ነገር ማድረግ የምችበትን አቅም እያጣሽ ነው በእነዚህ ሰዎች ምክንያት።
ራሱ አንዳንድ ሰዎች እውነት ቢነግሩንና አደባባይ ቢወጡ ጥሩ ነው። አጸፋ ሲደረግባቸው አጸፋ መልሰው ምንድን ሆነው ኖሩ? ተሸናንፈው ወይ ጠፍቶ ይቅር ተባብለው አንዱ አንዱን በቃ አንተ አሸንፈኛል ከዚህ በኋላ አልችልህም አልችልሽም ተባብለው እንደዛ አይነት ታሪክ ያለ አይመስለኝም። ዝም ብሎ ነው የሚቀጥለው ህይወት እስክታረጂ ወይም እስክትለያይ ድረስ ማለት ነው።
ብዙ መፍትሄዎች አሉት። በእርግጥ ያው ሁሌ ማንበብ እና ራሳችንን update ማድረግ ያስፈልጋል። አንዳንድ ችግሮች ሲገጥሙን ችግሮቻችንን በተመለከተ ከኛ የተሻለ መረጃ ያላቸውንም ሰዎች ባለሙያዎችንም ማማከር፣ በጣም እየተጎዳን ባለንበት ሁኔታ ውስጥ መፍትሄ አጥቼበታለሁ፣ ተስፋ እየቆረጥኩ ነው በምንልባቸው ነገሮች ውስጥ መፍትሄ አለ። መፍትሄውን ለመፈለግ ጥረት እስካደረግን ድረስ መፍትሄ አይጠፋም እና ለዚህ ደግሞ እንግዲህ በባለሙያ ነው፣ ስለ ራሴ ቁጭ ብዬ ከራሴ ጋር በመነጋገር ነው፣ በማንበብ ነው፣ በመስማት ነው የሚሉ ጠቃሚ ነገሮችን መፈለግ እንግዲህ አይበቃም። የስሜት ጥቃት ላይ ከበቂ በላይ ግንዛቤ ፈጥረናል ብዬ አስባለሁ።
ከበቂ በላይ ነው።
አይ ደርሶብናል እኮ ሁላችንም። በስራ ቦታሽ ደርስብሻል፣ በቤተሰብ ህይወትሽ ውስጥ እንደዚሁ ያወቁ እየመሰላቸው አንዳንዴ በቃ ወይ አትጎዳበትም ብለው አስበው ሊሆን ይችላል። የቤተሰብ አባልሽ ሆን ብሎም ላይሆን ይችላል፣ ግን የስሜት ጉዳት አድርሶብሽ ሊሆን ይችላል በአንዳንድ ነገሮች ላይ እና ያ ነገር እንዲህ አይነት ነገር እየደረሰብኝ ነው ብለን እየተጎዳሁ ነው ብለን አንዳንዴም ደግሞ የሚሰሙን ሰዎች የሚረዱን ከሆኑ ተጎድቻለሁ ባላችሁኝ ነገር በጣም አዝኛለሁ፣ ልቤ ተሰብሯል።
የሚሰሙ ከሆነ።
አይ አንዳንድ ሰው እኮ ይደነግጣል። እንዴ ይሄን ያክል እኔ እኮ የሚጎዳሽ አልመሰለኝ ተጎድተሻል እንዴ የሚሉ ሰዎች
አንዱ በነገርሽ ላይ border ማበጀት የተባለው ከዚህ በኋላ ይሄንን ቅጽል ስም ትጠራና በምንም ስሜት ውስጥ ብትሆን አልችልም፣ አልታገስም የሚል border የሚባለው አንዱ እሱ ነው።
አልታገስም
ከዚህ በኋላ ይሄ ሰው በተሰበሰበበት ዘራፍ እላለሁ ትልና አንቺ ስሜትሽ እንደጎዳው ካወቅሽ ማለት ነው። አንዳንድ ሰው ዝም ሊል ይችላል፣ ልማዱ ነው እሱ በቃ በየቦታው ብለው እኮ ዝም የሚሉ አሉ። ሸክሙ ያን ያክል ካልከበዳቸው ምንም ማድረግ አይቻልም። ስሜታቸውም አይጎዳ፣ ችግር የለውም። ከተጎዳን ግን ያልሹ ተናግረን የሚያምን ሰው ከሆነ ወይ የምታምን ሴት ከሆነች ተናግሮ border ማስያዝ አስፈላጊ ነው።
እሺ፣ ታዛ ነበር ስትሰሙ የቆያችሁት። በእኛ በኩል ፕሮግራማችን ተጠናቋል። ስላደመጣችሁን ከኛ ጋር ስለነበራችሁ እናመሰግናለን። ትዕግስት በጋሻውና ጸግነት ላቀ አብረናችሁ ቆይታ አድርገናል። በፕሮግራማችን ላይ የተላለፉ የተመረጡ ጉዳዮችን ቻናላችንን ታገኙታላችሁ። መቀላቀል ይቻላል። በማንኛውም ሰዓትና ሁኔታ ማድመጥ ይቻላል። መልካም ምሽት።
ታዛ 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 ታዛ።